እግዚአብሔር ይመስገን። እንግዶቻችን፣ ለዚህ ለደስታ ቀን ወሳኝ መሰረት የሆናችሁ የተመራቂ ወላጆች፣ ቤተሰቦችና ደጋፊዎች፣ በእውቀት አንጻችሁ ተመራቂዎችን ለዚህ ቀን ላበቃችሁ መምህራንና የዩኒቨርሲቲው ማህበረሰብ በሞላ፣ እንደዚሁም ብርቅዬዎቻችን፣ የዛሬ ብርቅዬዎቻችን፣ ለዚህ ቀን ለመብቃት ሳታሰልሱ ሌት ተቀን ተግታችሁ የሰራችሁ፣ ክፉና በጎውን ተጋፍጣችሁ የተሳካላችሁ እና በጥረታችሁ ዛሬ ለመመረቅ ብቁነታችሁ የተመሰከረላችሁ ውድ ተመራቂዎች እንኳን ለዚህ ክብር አበቃችሁ፣ እንኳን ደስ አላችሁ እላለሁ። እንዲሁም ደግሞ አገራችን ኢትዮጵያም ከእንቁ የከበረና ለእድገቷ እጅግ ተፈላጊ የሆነውን ተጨማሪ የተማረ የሰው ኃይል በማግኘቷ እንኳን ደስ አለሽ እንበላት። ከልጅነቴ ጀምሮ ስለ ትምህርት የተነገረኝንና ከልብ የማይጠፋውን ጥቅስ ወይም መሪ ቃል ልንገራችሁ። ተማሩ፣ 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 ሁልጊዜም ተማሩ። ብትማሩና ብትመራመሩ የሚጠሏችሁ ይወዷችኋል፣ የሚንቋችሁ ያከብሯችኋል፣ የሚያርቋችሁ ያቀርቧችኋል። ይህንን ያሉት ቀዳማዊ ኃይለ ሥላሴ ናቸው። ወንዶች ተምረው ሴቶች ባይማሩ በአንድ ዓይን እንደ ማየት ይቆጠራል። ወይም ደግሞ ወንዶች ተምረው ሴቶች ባይማሩ በአንድ እጅ እንደ ማጨብጨብ ይቆጠራል። ይህንን ያሉት ደግሞ ግርማዊት እቴጌ መነን ናቸው። እነዚህ መሪ ቃሎች ድሮ ልጆች ሆነን ከክፍል ከአንደኛ እስከ ሁለተኛ ለምንወጣ ሰዎች ሰርተፊኬት ይሰጠናል፣ የሽልማት ሰርተፊኬት። በሰርተፊኬቱ ጀርባ ላይ እነዚህ ጥቅሶች ተጽፈውበታል። ስለዚህ ሁልጊዜ እናያቸዋለን፣ እናነባቸዋለን፣ እናጠናቸዋለን። ስለዚህ የዛሬ ስንት ዓመት እንደሆነ አትጠይቁኝ እንጂ እስከ ዛሬ ድረስ በልቤ ጽላት ውስጥ ይዣቸዋለሁ። በስራዬም መመሪያ አድርጊያቸዋለሁ። ትምህርት ለሕይወት መዘጋጃ ሳይሆን ትምህርት በራሱ ሕይወትና መብራትም ነው። መጥፎ ሰው ጥሩ ባለሙያ መሆን አይችልም ይባላል። በትምህርትና በእውቀት የታነጸ ባለሙያ ጥሩ ስብዕና ያለውና የሌሎችን ሰብአዊ መብት ማክበር የሕይወት መርሆ ያደረገ ነው። የተማረ የሰለጠነና አዋቂ ሰው ለሰው ልጅና ለተፈጥሮ የተሻለ የሚያስብ ነው። በጣም ውድ የሆነ ዋጋቸውን ያውቃልና። ዛሬ እናንተ ትናንት ከነበራችሁበት ደረጃ አንድ ደረጃ ከፍ ብላችኋል። ደረጃችሁ ከፍ ባለ ቁጥር የእይታ አድማሳችሁ ይሰፋል። ከአዲሱ ከፍታ ላይ ቆም ብላችሁ ስትመለከቱም ደግሞ ቀደም ብላችሁ ያላያችኋቸውን አዳዲስ ነገሮች ማየት ትጀምራላችሁ፣ ማየት ትችላላችሁ። በመንገዳችሁ ላይ በጎና ክፉ ነገሮች ሊያጋጥማችሁ ይችላሉና ከክፉ ነገር ራቁ፣ በጎውንም አጥብቃችሁ ያዙ። ጽናትና ትጋት ፈተናን ለመቋቋምና ለማለፍ ለመሸለም መፍትሄ መሆኑን ዛሬ ለራሳችሁ አስመስክራችኋልና ጽናትና ትጋት አይለያችሁ። አልማዝ ሁኑ፣ ጠንክሩ፣ አንጸባርቁ፣ ለሌላውም ብርሃን አብሩ። እስከ ዛሬ ባገኛችሁት እውቀት ብቻ ብዙ ርቃችሁ መሄድ ያስቸግራልና አይቻልምና እውቀትን መሻት፣ እውነትን መሻት፣ ማስተዋል ገንዘባችሁ ይሁን። ጥበበኞች ሁኑ። መጽሐፉም ጥበብና እውነት ነፃ ታወጣለች ይላል። ዋና ሀብታችሁ ነውና ጤንነታችሁም ጠብቁ። ጸጥታ ያስፈልጋል። መነጋገር ማለት መደማመጥ ማለት ነው። ስለዚህ ባካችሁ ጸጥ በሉ። እናታችሁ ስለሆንኩ ነው ይሄንን የምለው። አመሰግናለሁ። ዛሬ በምትጀምሩት አዲስ የህይወት ጉዞ ለራሳችሁ የጊዜ ገደብ ሰጥታችሁ ይህንንና ያንን አደርጋለሁ፣ በዚህ ጊዜ እደርስበታለሁ ብላችሁ ያለማችሁት ህልም ይኖራል። ምናልባት ይህን ህልማችሁን ባሰባችሁት ጊዜና በቀላሉ እውን ለማድረግ አስቸጋሪ ሊሆንባችሁ ይችላል። በዚህም ጊዜ ራስንና እድልን በመውቀስ ከማዘን ይልቅ በትዕግስትና በጽናት ሁኔታዎችን በማስተዋል አመዛዝኖ አዳዲስ መንገዶችን ማሰብና ከመሰሎቻችሁ ጋር በመመካከር በጽኑ መንፈስ መንገድን ማስተካከል ይበጃል። በራሳችሁ አመኔታ ይኑራችሁ። ብቸኛ አትሁኑ። ተስፋ አትቁረጡ። በርቱ፣ ተበረታቱ። እውቀትን ይዛችሁ እውነትን ይዛችሁ አትፍሩ። የተማረ ሰው ማለት እውቀትና እውነት ያለው ነው፣ መረጃ ያለው ነው። ድፈሩ። ደስተኛና አመስጋኝ ሁኑ። ፈጣሪያችሁንም እመኑ። አብቅላችኋለችና አገራችሁን ውደዱ። አደራቸው አለባችሁና ለዚህ አብቅተዋችኋልና ወገኖቻችሁን አክብሩ። ለኢትዮጵያና ለሕዝቦቿ ማሰባችሁን በምትችሉት ሁሉ አታቋርጡ። ውድ ተመራቂዎች፣ ከፍተኛ አደራዬ በምትሰማሩበት መስክ ሁሉ ትንሽም ይሁን ትልቅ አገራችን አሁን ላለችበት ችግር የመፍትሄ አካል ሁኑላት። ሰላምን ማጣት ከፍተኛ ዋጋ ያስከፍላል። ያለ ሰላምና ፍቅር ሰው በተፈጥሮ ያለውንና በትምህርት ያገኘውን እውቀት በነፃነት ሙሉ በሙሉ አሟጦ መጠቀም አይችልም። ስለዚህም በሰላም ማጣት ከፍተኛ የእውቀት ሀብት ብክነት ይኖራል። እድገትንም በእጅጉ ወደኋላ ይጎትታል። ስለዚህ ሁላችንም ለሰላም ዘብ እንቁም። በተቻላችሁ መጠን በተሰጧችሁና ልባችሁ ባረፈበት መስክ ላይ ተሰማሩ። ሙሉ እውቀታችሁንና አቅማችሁን ተጠቅማችሁ የምትደሰቱበትንና እርካታ የምታገኙበትን ስራ ስሩ። ስራ ያስከብራል። ስራን በፍጹም አትናቁ፣ በፍጹም አትናቁ። ሰውን ሰው ያደረገው ስራ ነው ተብሏል። በአጭር ጊዜ ለመክበር ከመነሳት ይልቅ በትንሹ ጀምራችሁ እደጉ። ያኔ እድገታችሁ የጸና ይሆናል። ወደ ስራ ዓለም ስትገቡ አንዳንዶቻችሁ በንግድ፣ አንዳንዶቻችሁ በአገልግሎት፣ በማስተማር፣ በምርምር፣ አንዳንዶቻችሁም ደግሞ በአመራር ትሰማራላችሁ። አስተውሉ። በምንም መስክ ተሰማራችሁ በምንም ስልጣን ሕዝብን ለማገልገል አደራና እድል ነው እንጂ የመክበሪያ አጋጣሚ አለመሆኑን እወቁ። ይህንን በልባችሁ ጽላት ጻፉት። እኔ እንደናንተ እንዳሁኑ ከአዲስ አበባ ዩኒቨርሲቲ ከጎንደር ጤና ጥበቃ ኮሌጅ በ1961 ዓ.ም. ስመረቅ፣ ሂሳብ አላሳሳትኩም፣ የዛሬ 55 ዓመት ማለት ነው። ቀዳማዊ ኃይለ ሥላሴ ለመጀመሪያ ጊዜ የጎንደር ዩኒቨርሲቲ ተማሪዎችን ለመመረቅ የመጡበት ነበር። ከ38 በዲግሪ በጤና መኮንነት ከተመረቅነው ውስጥ ሴቶች ሁለት ብቻ ነበር። እንደ ቅድስት ማርያም ዩኒቨርሲቲ ሴት ተማሪዎች ከ54% በላይ አልነበርንም። ያኔ ሁለት ብቻ ነበር። ሴቶችን ማስተማር ለማህበረሰብ እድገትና ልማት አስተዋጽኦ ከፍተኛ መሆኑን የተረዳው የቅድስት ማርያም ዩኒቨርሲቲን ጥበባዊ አመራርና አካሄድ ከልቤ አደንቃለሁ። ሌሎች ዩኒቨርሲቲዎቻችንም የቅድስት ማርያም ዩኒቨርሲቲን ፈለግ እንዲከተሉ እማጸናለሁ። ሴቶችን ማስተማር ያለው ልዩ አስተዋጽኦ ምን እንደሆነ ለእናንተ የተሳናችሁ አይሆንም። በነገራችን ላይ የጎንደር ጤና ጥበቃ ኮሌጅ ሴት ተማሪዎችን በጤና መኮንነት ዲግሪ በመቀበል የጀመረው በ1958 ዓመተ ምህረት ነው። በእኛ ጊዜ ነው የተጀመረው። አስተውሉ፣ በዲግሪ የተመረቁ ሴቶች ያኔ አልነበሩም። 0% ነበር። ታሪኩ እንዲህ ነው። ምንም እንኳን ታሪኩ ሴቶች ላይ ያተኮረ ቢመስልም ወንዶችም የሴቶች አጋር ናቸውና፣ አባቶች ናቸውና፣ ባሎች ናቸውና፣ ወንድሞች ናቸውና እነሱንም ይመለከታቸዋል። እኔ ጤና ጥበቃ ኮሌጅ ከመግባቴ በፊት 2 ዓመት ጅማ ቀዳማዊ ኃይለ ሥላሴ አንደኛ ደረጃ ትምህርት ቤት አስተማሪ ነበርኩ። እዚያ እያለሁ ዘመድ ለመጠየቅ ከእናቴ ጋር ቦንጋ ከጅማ 100 ኪሎ ሜትር ላይ የምትገኝ የገጠር ከተማ ሄጄ ሳለ ጤና ጣቢያ የሚል ትልቅ ታፔላ ከተማው መግቢያ ጋር አየሁ። ይበልጥ ለማወቅ ፈለግኩ። ስለ ጤና ጣቢያው፣ ስለሚሰራው ስራና ስለ አጠቃላይ የጤና ጉዳይ ከጤና መኮንኑ ጠይቄ በዝርዝር ተረዳሁ። የጤና መኮንን በገጠሪቱ ኢትዮጵያ የጤና ጣቢያ ኃላፊና የአውራጃውን የጤና አገልግሎት የሚመራ የጤና ባለሙያ ነው። ይህንን በተረዳሁበት ቅጽበት የጤና መኮንን ለመሆን ልዩ ፍላጎት አደረብኝ። በጤና ስራ ፍቅር ያዘኝ ማለት እችላለሁ። በዚያን ጊዜ ነው የጀመረኝ። ይህን ለገጠሩ ሕዝብ የጤና አገልግሎት መስጠት የውስጥ ፍላጎቴ መሆኑንም ተገነዘብኩ። በዓመቱ መጨረሻ በዚያን ጊዜ ዩኒቨርሲቲዎች በየክፍለ ሀገሩ እየሄዱ ተማሪዎችን ይመለምሉ ነበርና ከጎንደር ኮሌጅ የመጣው ቡድን ለጤና መኮንነት ስልጠና interview ያደርገኛል ብዬ ስጠብቅ የማይታመን መርዶ ተነገረኝ። ኮሌጁ ሴቶችን ለጤና መኮንነት ለማሰልጠን አይቀበልም። የጤና መኮንን ኃላፊነት የአስተዳደር እና የአመራርነት ኃላፊነት አለበት። ሴት የማትችለው ከባድ ስለሆነ ኮሌጁ ፖሊሲው ነውና አንቀበልም ተባልኩ። እኔም አዘንኩ፣ ገረመኝም። በልጅ አንጎል የተቻለኝን ያህል ለመመራመር ሞከርኩ። ለምን የሚል፣ ለምን አይቀበሉም? ካሰለጠናችሁኝና ካበቃችሁኝ እንዴት ያቅትሻል እባላለሁ፣ አያቅተኝም በሚል ለኮሌጁ ዲን ደብዳቤ ጻፍኩ። መልሳቸውም ፖሊሲያችን አይፈቅድም የሚል ነበር። እኔም እዛ ላይ አላቆምኩም። በድጋሚ ጥያቄዬን ለዩኒቨርሲቲው ሴኔት እንዲያቀርቡልኝ ለዲኑ ደብዳቤ ጻፍኩ። ያን ጊዜ እናንተ አሁን ስንቶቻችሁ እንደምታውቁ አላውቅም፣ በኤሮግራም ነው ደብዳቤ እንላላክ የነበረው። ለዲኑ የጻፍኩላቸው በኤሮግራም ነበር። አሁን እሳቸው ጥያቄን ለሴኔት አቅርበው ከብዙ ክርክር በኋላ ለሙከራ ብለው ተቀበሉኝ። እኔም ሙከራ ያሉትን ሞገትኩ። ከወደቅሽ ሴቶችን አንቀበልም፣ አንቺን ለሙከራ እንቀበልሻለን የሚል ነበር ከደብዳቤው ስር የነበረው። እኔም ወንዶች ወድቀው ወንዶችን መቀበል ካላቆማችሁ እኔ አንድ ሴት ብወድቅ ለምን ሴቶችን መቀበል ታቆማላችሁ ብዬ ሊገባኝ አልቻለም ብዬ ነገርኳቸው፣ ሞገትኩ። በዚያን ጊዜ በነበረኝ በአቅሜ። የሙከራው ጉዳይ ግን አስፈላጊ አልሆነም። አስቡት፣ የዛሬ 59 ዓመት ከክፍለ ሀገር አንዲት የ19 ዓመት ሴት ልጅ ከአዲስ አበባ ዩኒቨርሲቲ ሴኔት ጋር ባደረገችው ትግል የጊዜውን የአገሪቱን የአስተሳሰብና የፖሊሲ አስቀይሮ ለሀገራችን ሴቶች በጤና መኮንነት ለመሰልጠን በር ከፍቷል። አሁንም ይቻላል እንደምንለው ያኔም ይቻላል። ሩቅ ነው፣ ከባድ ነው፣ ከፍተኛ ነው የሚባለው ያኔም ሩቅ ለነበሩት ለዩኒቨርሲቲው ሴኔት የቀረበው የ19 ዓመት ሴት ልጅ ከክፍለ ሀገር የጻፈችው ደብዳቤና ስሜቷን አጥብቃ በማቅረቧ ነበር። ትግሉ ይህ ብቻ አልነበረም። ተመርቄ ለምደባ በዕጣ ቦንጋ ጤና ጣቢያ ሲደርሰኝ 4 ዓመት ተምረናል። ጎንደር ያለምንም ችግር ፈተናውን አልፈናል። እንዳሁኑ እንደ ሴቶች እህቶቻችን በውጤታችን በስራችን አሸብርቀን አልፈናል። ያን ጊዜ እኔ በምመደብበት ጊዜ ከኔ ጋራ አንዲት ሌላ ሴት ጓደኛዬ ዘርቱን ብርሃን የምትባል በጤና መኮንነት እንድትገባ እሷም ተጠይቃ ገባች። ብቻዋን ከምትሆን አንድ ሌላ ሴት ቢጨመርላት ይሻላል ተብሎ በተወሰነው መሰረት እጣ ሳወጣ ቦንጋ ጤና ጣቢያ ሲደርሰኝ የከፋ ቦንጋ የከፋ ዋና ከተማ ነበር። የከፋ አውራጃ አስተዳደር አካባቢው በጣም ያለማና ስራው አስቸጋሪና ከባድ ነው። ስለዚህ ወንድ የጤና መኮንን ካልተመደበልን እሷን አንቀበልም ብለው ለጤና ጥበቃ ሚኒስትሩ ጥያቄያቸውን አቀረቡ። የጤና ጥበቃ ሚኒስትሩ ግን ኮሌጁ አስተምሮ አሰልጥኖ ትችላለች ብሎ እንዳሁኑ እንደናንተ ዲግሪ ሰጥቷታልና ካልቻለች አሳውቁኝ ብለው በውሳኔያቸው ጸኑ። ቦንጋ ሄድኩ። ገጠር ነው። አስቸጋሪ ያሉትን አላውቅም። ያስቸግራል፣ ግን በጽናት በእውቀት በትዕግስት በምክክር የሚታለፍ ችግር ነው። ህዝባዊ ልብ ላለው ምንም ችግር በገጠርም ይሁን በከተማ አያስቸግርም። የጤና ቦንጋ ሄጄ ስራዬን በፍቅርና ያለ እረፍት ሰራሁ። በሚኒስቴር መስሪያ ቤቱ ደንብ መሰረት በጣም እንደ ቦንጋ በጣም ገጠራማ በሆነ ቦታ የተመደበ ባለሙያ ከአንድ ዓመት በኋላ ወደ ተሻለ አውራጃ ይቀየራልና በዓመቱ መጨረሻ ከዓመት በኋላ ወደ ድሬዳዋ ጤና ጣቢያ የመቀየሬ ደብዳቤ መጣ። አሁን ደግሞ የአውራጃው አስተዳዳሪ እንደገና በጣም ጥሩ ስራ እየሰራችልን ነው፣ ወንዶቹ ከሰሩት የተሻለ ሰርታልናለችና ትቆይልን፣ አትቀየርብን ብለው ሚኒስትሩን እንደገና ጠየቁ። አሁንም ጥያቄያቸውን ስላልተቀበሏቸው በደንባቸው መሰረት ጸንተው ከቦንጋ ወደ ድሬዳዋ ጤና ጣቢያ ተዛወርኩ። የአውራጃ አስተዳዳሪው በመሸኛዬ ግብዣ ላይ ነው ይህንን ሁሉ የነገሩኝ። Petition አስፈርመው ሴት የጤና መኮንን አንቀበልም ብለው ነበር። Petition አስፈርመው አትሂድብን ብለውም መስክረው ነበር። ህዝብ ያውቃል። ፖሊሲ ሌላ፣ ህዝብ ሌላ የሚሆንበት ጊዜ አለ። የአውራጃ አስተዳዳሪው በመሸኛዬ ቀን ይህን ነገሩኝ። አውራጃውን ለቄ ስሄድ ተላቀስን። ግን የታሪክ ነገር የአጋጣሚ ነገር ይገርማልና በቅርቡ ቦንጋ ዩኒቨርሲቲ ጋብዞኝ ሄጄ ነበር። ቦንጋ ድሮ የምሰራበትን የጤና ጣቢያዬን ፈለግኩት፣ ፈርሷል። በሯ ብቻ ቀርታለች። በሯ ላይ የጤና መኮንን ቢሮ የሚል የተጻፈባት ነበረች። ያን ጊዜ የ Swedish ኤስቡ የሚባል ፕሮግራም ነበረ። የ Swedish Development Cooperation በእነሱ የተሰራ ህንፃ ነበረ። ትምህርት ቤቶችና የጤና ጣቢያዎች በእነሱ ነበር የሚሰሩት። እንደ አጋጣሚ በሯ ላይ ያቺ የተጻፈችውን አገኘኋት እና ፎቶግራፍ አብረን ተነሳን። አሁን ደግሞ ከቦንጋ ዩኒቨርሲቲ ጋር አዲስ ጉዞ ጀምረናል። ጉዟችንንም እንቀጥላለን። ይህንን ታሪክ ላካፍላችሁ የፈለግኩት ትምህርት ያጠነክራል፣ ድፍረት ይሰጣል፣ መብትን ያስከብራል፣ ችግሮችን ለመቋቋም አቅም ይሆናል። ቅንነትና እውነት ገንዘቡ ነው ለተማረ ሰው። አገርና ወገንን ይረዳል፣ ለተጨማሪ እውቀት ያተጋል የሚለውን ኖሬበታለሁና ለመመስከር ለእናንተም ይረዳ እንደሆነ ለማካፈል ለማስገንዘብም ነው። እንደሰማችሁት እኔ በሕይወት ጉዞዬ ተግዳሮቶች ቢያጋጥሙኝም በር ሲዘጉብኝ፣ አትችይም አይሆንም ሲሉኝ ለምን በማለቴ፣ አልቀበልም ሲሉኝ ለምን በማለቴ በትጋቴና በዓላማዬ በመጽናት እስከ ዛሬ ድረስ በምወደው የጤና አጠባበቅ ሙያ ተሰማርቼ ተደስቼ በስራዬ ረክቼ አገሬንና በዓለም አቀፍ ደረጃም በብቃት በማገልገል ላይ እገኛለሁ።